እንደው ሀቢብ አንተ ሌባ፣ እንደው አንተ ሌባ በሁሉም ቦታ block አድርጎኛል። እንደው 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 ወላሂ ለአዚም ላለቅህ።
የሱን ውሳኔ ግን ውደድ እይታ ነስቶ ጨልሞ
ነው። እስከ ወንድምህ እኔ የማውቅ ሀቢብ የመጣው ነገር በጣም የሚያስጠላ ነገር ነው። እስከ ወንድምህ እኔ የማውቅ ሰው ነኝ።
ይኸው ላይ ነው። ይሄን ብር እኔ አላህ ያውቅብኛል፣ አልበላሁትም። ወላሂ ተወስዶብኝ ነው። ግልጹ ነው የምነግርህ። ከቻላችሁ
መቼ ላይ ነው ገንዘቡ የተወሰደብህ? መቼ ላይ ነው?
ረመዳን ላይ ነው። ረመዳን 28 ላይ።
ከረመዳን በፊት። እሺ፣ ያስቀረኸው ገንዘብ የለህም?
የለኝም። ያንን ለመመለስ
አንተ ቆይ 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 ቆይ፣ አንተ ቀጥታ ሐዋላ ነው የምትሰራው ወይስ ተቀብለህ ለሐዋላ ነው የምትሰራው?
አሁን ይሄ እዚህ ላይ የሚወራ አይደለም ጆከር ስራው።
ይሄ እኮ በሌብነት
No, no, no፣ አውራ እንጂ፣ አውራ እንጂ።
እያልክ አውራ። ምንም የሚያቅትህ ነገር የለም።
ምንም የሚያቅት ነገር የለም። አንተ
ወዳጄ፣ ይህ እስከ ቤተሰቦች ድረስ የሚደርስ ነገር ነው።
ብሩን እናጋጫለን፣ እዚሁ እናጋጫለን። ትክክለኛ መረጃ ስጠን። እኛ 10 ዶላር 20 ዶላር እዚሁ
የምንጠይቀውን ጥያቄ መልስ። መጀመሪያ የምንጠይቀውን ጥያቄ በስርዓት መልስ፣ በስርዓት መልስ። ተበልተህ ከሆነ የልጆቹ ገንዘብ የሚመለስበትን መንገድ ማንም ብሔር ኦሮሞ፣ አማራ ምናምን ሳንል ያዘነ ልጆቹን አቆራቁሮ ገንዘባቸውን ሊመልስ ይችላል። ለአንተ አይደለም የምትረዳ፣ አንተ አይደለም ለፍተህ ያመጣኸው። አንተ ገንዘቡን ተቀብለህ ቀጥታ ሐዋላ ነው የምትሰራው ወይስ
ለሰው ነው የምሰጠው።
ለሰው ነው የምትሰጠው። ትክክለኛ ሐዋላ ማን ይባላል?
አሁን እዚህ ስሙን ብጠቅስ ደስ ላይለው ይችላል። ጆከር ወይ ከሆነ
የሰው ላብ እኮ ነው፣ የሰው ላብ እኮ ነው።
ይሄ እኮ ግልጽና ግልጽ ነገር እኮ ነው።
የሰው no, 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 no።
ክልክል እኮ አይደለም።
አንተ ለልጆቹ ላብ ነው ያዘንከው ወይስ ለሰውየው ስሜት ነው እንዴ?
ቆይ ዶክተር፣
ይሄ ቪዲዮ እኮ እየዞረ ነው ያለው።
አንዴ ይቅርታ አድርጉልኝ ሀቢብ።
ተራ በተራ ብናወራ ጥሩ ነው። Okay።
ሀቢብ፣ እኔ ይኸውልህ አሁን እዚህ ጋር የማወራው እኔ ለአንተ ተጨንቄ ለአንተ አስቤ ነው። እንደዚህ ይሄ ልጅ ልፈደፈድ አለም ታውቀኛለህ፣ እኔ ባህሪን አይደለ? ከዚህ በፊት የዛሬ 4 ዓመት ምን happen እንዳደረገ በእኔ እናንተ መሀል ታውቃለህ አይደል? በዚሁ መንገድ ነው የነዛን ሁሉ ሴቶች ብር ይዘህ ሐዋላው ተይዞብኛል ያልከው። ይሄ ውሸት ነው እውነት ነው? እችን ብቻ መልስልኝ።
እውነት ነው።
እውነት ነው አይደል? Okay። ግን ሀቢብ አንድ ነገር ልንገርህ፣ የምታደርገው ነገር ይሄ እነዚህ አሁን እዚህ ጋር ያሉት ልጆች እንደ አዲስ ነው ለአንተ የሚያወሩ፣ እንደ አዲስ ነው የሚያውቁ ምንም ነገር ጥያቄ እየጠየቁ፣ እኔ ግን የአንተን ጥያቄ ብዙም ሳትጨነቅ እኔ ልመልስላቸው ይችላል። አንተ የሄድክ ያለው መንገድ ይኸውልህ፣ የዚህ ሀገር ሴት እኔ ብዙ ነገር ታውቀኛለህ፣ በብዙ ነገር አብረን በልተናል፣ አብረን ብዙ ነገር አድርገናል። ገብቶሃል? ግን ለአንተ አስቤ ነው። ይኸውልህ እኛ ምንም ላናደርግ እንችላለን። የሰው ልጅ እዚህ ሀገር ምንም ላያደርግ ይችላል። ነገር ግን ፈጣሪ ያለ አንድ ቀን ቱቦ ውስጥ ይከረከረና የሰው እጅ ላይ ይጥልሃል። ገብቶሃል? ምንም አያደርግልም የሴት ብር። እኔ እንዳንተ
ቆይ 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 ቆያችሁ አንድ ጊዜ በዚህ ልክ ይሄንን ክፈል ይሄንን እንትን በል የምንለው ነገር አይደለም። አቡሽ።
ልጅቷን ያስገባት መታለች። ልጅቷን ያስገባት የካዲያት መታለች።
ማን ነው ስሟ? ማሜ ናት። አንድ ጊዜ
አስገባኝ ብላለች። ቆይ።
ረመዳን ላይ እዚህ ሀቢብ ህዝብ እንደ ህዝብ እዚህ ጋር ከተነሳብህ ከባድ ነገር ነው የሚያጋጥመህ። አሁን የሰበሰብከው ገንዘብ ይህን ያክል ይህን ያክል ቢያንስ አንተ መክፈል የማትችለው ገንዘብ ነው እዚህ ጋር። ትክክለኛ ግን ተዘርፈ ከሆነ አንደኛ ነገር እዚህ ጋር እኛ እስከምናውቀው ድረስ ሳውዲ አረቢያ ውስጥ ቆይ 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 አንድ ጊዜ
ዘምዘም ጣቢ።
የመጨረሻ ሐዋላዎች ሰርታችሁ ሰርታችሁ ከታወቃችሁ ቢያንስ ጠቀም ያለ ገንዘብ ከሰበሰባችሁ በኋላ ሐዋላ መጨረሻ ላይ ምንድን ነው የምትሉት? ገንዘብ ተዘረፍኩኝ፣ በሐዋላ ምክንያት ገንዘብ ተዘረፍኩኝ የምትሉት ነገር ነው። ህዝብን እንደ ህዝብ የምታስጨንቁበት ይሄ በተደጋጋሚ ሳውዲ አረቢያ ውስጥ የሚደረግ ነገር ነው። አንደኛ ነገር ሀቢብ አንተ ህጋዊ ሰው አይደለም፣ በአየር መላክ አትችልም። ግን በልተህም ገንዘቡ በእጅ ላይ ካለ እዚህ ጋር የምትመለከተው ይሄ የሰው ላብ ነው። ምድር ላይ የወረደ ነገር ነው የሚሰራብህ። ይሄ ከመሆኑ በፊት ግን እውነታውን ነገር ብታስቀምጥ በጣም መልካም ነገር ነው።
እኔ እኮ ነገርኩህ። እውነታው ነገር ንገሬ ካልከኝ ጠፍቶብኛል። በቃ ሀቁን ንገሬ ካልከኝ ጠፍቶብኛል፣ ተወስዶብኛል። ስለዚህ ጊዜ ነገር የለም።
አልጠፋሁም።
ቤትህን ያሰራበት፣ ቤትህን ሽጠህ ስጠን። ቤትህን አሰርተህበታል። የምታክል ልጅ ነግራናለች። ቤትህን አሰርተሃል ከጊዜ
ቆይ ዝም በይ፣ ቆይ ዝም በይ። ስለ እሱ ማጣራት እንችላለን። ቆይ አንድ ጊዜ እህቴ mute አድርጊ። በስነ ስርዓት ነው የምናወራው እዚህ ጋር።
በስነ ስርዓት ተናግራ በየወሩ አንዳንድ ሺህ ብር እንዲከፈላት ተደርጋለች። ይጀምራሉ በ30፣ ሌላ ነገር የለውም።
ኧረ እባክህ።
Mute አርጊ፣ mute አርጊ፣ አንዴ አንዴ።
Mute አርጊ፣ mute አርጊ።
Mute አርጊ። እንደ ሰውኛ
እኛ ነን የምንጠይቀው፣ አንቺ አይደለሽም።
ከሌለው እርግጡን ተናግሮ እዚህ ጋር GoFund ይከፈታል። ዝም በይ እናቴ፣ አንዴ ዝም በይ።
ልጅቷ የታለች? ዶክተርዬ፣ ልጆቹ እኮ አንድ ብቻ አይደሉም እኮ፣ በውስጥም ብዙ አሉ ነው የሚባለው እኮ። አሁን ይሄ ነገር እኮ ሂሳብ ስሌት ሲደረግ ከ100,000 ሪያል ሊበልጥ ነው። አንቺ ቆይ።
አስገባት። አሁን የጻፈችዋል ልጅ አስገባኝ የምትልህ ነች። አስገባት።
ማነው ስሟ? ስሟ ማን ነው? Comment እኮ በጣም እየሮጠ ነው ያለው። አስገባኝ።
ለኝም በላለህ ጭራሽ ብሩም እኮ ነው ያልከኝ። አላየህም? በል ንገራቸው እንጂ።
ቆይ ዝም በይ፣ ቆይ ዝም በይ። ለአንቺ እድል ይሰጥሻል እናቴ። ቆይ አንድ ጊዜ።
ቆይ እድል ይሰጥሻል። ይጨርስ፣ ሀሳብህን ጨርስ ሀቢቢ። ሀሳብህን ይሄ ነው ይሄ ነው። ስንት ገንዘብ ወስዳልሽ? ከእነሱ ላይ ስንት ብር አለብህ አንተ?
እኔ ልንገርህ፣
የስንት ሰው ገንዘብ አለብህ? ተይው ራሱ ይንገረኝ። ማንም ሰው አይንገረኝ። ራሱ ሀቢቢ ይሄ ይሄ ገንዘብ አለብኝ የከሌ ከሌ ከሌ በለኝ።
ስራ ስትሰራ እንግዲህ ከዛም ከዚህም ከዚህም ያው ትቀበላለህ። ይሄ ምንም የሚዋሽ ነገር አይደለም። ግን እኔ ተቀብዬ አልካድኳቸውም። ምንም የካድኩት ነገር የለም። ጊዜ ስጡን ያልኩት ቢያንስ አንድ 20 ሰው ይሆናሉ። አዎ አይዋሽም። ግን ለዛው ቢሆን ግን ጊዜ ስጡኝ ሰርቼ እከፍላለሁ። ወደኋላ አላልኩም። እኔ ደግሞ በልቼው ከሆነ አሁንም ዛሬም ነገም አላህ የስራዬን ይሰጠኛል። ልንገርህ፣ ከዚህም በላይ ሊመጣ ይችላል። ግን እኔ ፈልጌው አይደለም በቃ።
ቤክ እየጠየቀ ያለ መካከል ላይ ልግባ፣ ይቅርታ ስላቋረጥኳችሁ። ቤክ እየጠየቀ ያለው የስንት ሰው ገንዘብ አለብህ ነው እያለ ያለው። የ20 ሰው። የ20 ሰው ስንት ሺህ ብር ነበር?
እኔ በትክክል አውቃለሁ። 43,000 ሪያል።
43,000 ሪያል አለብህ። የልጅቷ ከላይ ያለችው ስንት ብር ነው ያለብህ? ቆይ ቆይ።
2900፣ 400 ብር አለ ድሮ ቀሪ 2500፣ 2009።
2500 ይላል፣ 2009 ይላል። 5,000 ሪያል ተጽፎብሃል። ይኸው ተጽፏል እኮ ለመለስ ግድ የተጻፈ ነው አለ ሀቢብ።
አልዋሽም። እሺ ቁርአን ማየት
አንቺ ቆይ እንጠይቅሻለን። ቆይ አንዴ እናቴ አንቺ ቆይ ስንት ብር አለ?
ትጠይቅ ትጠይቅ።
የእሷ 2900 ብር ነው። 2500 ካለችኝ 400 ብር ደግሞ የድሮ ቀሪ ነበራት። 2900 ብር ነው። ይኸው ላክልኝ ብላ ይኸው ላሳይ ይችላለሁ። እንትን ልካልኛለች።
ምን?
አንተ ጋር ያለው ላክልኝ ብላ ማለት ነው።
ልታሳይን ትችላለህ? ካሁን አሳየን።
ከፈትኩ ይኸው።
አሳየን፣ አሳየን።
ምንም የለውም።
አሳየን።
ማመን ነው፣ አሳየን።
በአላህን ያሞኛል፣ አታደጋግመኝ በአላህ።
ይኸው ይኸውልህ፣ ይኸው
ቆይ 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 እህቴ ቪዲዮውን ክፈተው፣ አይታይም።
ቆያችሁ፣ ተረጋጉ ሁላችሁ። ካሜራን ክፈት፣ ፊትህን እያሳየ ካሜራ
ካሜራ አይታይም ሀቢቢ።
ህዝብ ነው
የጀርባ ይኸውና።
ካሜራክ ዝግ ነው። ካሜራክ ዝግ ነው ሀቢቢ። ካሜራክ አይታይም፣ ዝግ ነው። ካሜራክ ዝግ ነው።
ቆይ አንቺ ከታች ውረጃ።
ክፍት ነው እንዴ?
ዝግ ነው።
አንቺም ትገቢያለሽ መልሰሽ።
ዝግ ስለሆነ ነው እኮ ዝግ ነው።
እዚህ ጋር ሀቢብ ግልጽ ነገር ነው የምንነጋገረው።
አይታይም ካሜራክ ዝግ ነው።
ይኸው ይኸው
መልሰሽ ላኪልኝ። Guest ሞልቶ ከሆነ
ካሜራን ክፈት።
ኧረ ሀቢብዬ ይሄ ነገር አላውቅም።
ይኸውልህ ጆከር፣ ለብዙ ሰው እያሰባሰብን፣ ቆይ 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 አንዴ፣ ይኸውልህ ለብዙ ሰው ገንዘብ አዎ ገብቶኛል።
ይሄ ነገር አላውቅም።
ለብዙ ሰው እያሰባሰብን ነው። ተጎጂ የሚባሉት ችግር ያለባቸው ሰዎችን እያጋጨን የሚሆን የሆነ የተወሰነ ብረዳቸው አሪፍ ነው እና ልጁም ያለውን ገንዘብ ይመልስ፣ እጁ ላይ የቀረውን ገንዘብ በቃ ያለውን እጁ ላይ ይስጥ።
በቃ በዚህ መሰረት ይሄንን አድርጌያለሁ። ኢትዮጵያ ነው ያለው ገንዘቡ፣ በዚህ መንገድ ነው ያለው። በዚህ ይሄ ነገር የሚሸጥላችሁ ከሆነ የምትለው ነገር ካለ እሺ። አሁን አየር ባየር አንተ
ግልጹን ለምነግርህ ሰርቼ ለመክፈል ነው የተዘጋጀ።
Okay፣ እሺ፣ mute አድርገው፣ mute አድርገው፣ mute አድርገው፣ አንተ mute አድርገው። አንተ አንድ ጊዜ ወሎ ገብተሻል እናት?
አዎ ገብቻለሁ።
እሺ፣ ለሀቢብ መቼ ነው ገንዘብ የሰጠሽው አንቺ?
በ29 ነው የሰጠሁት። በ29 ሰጠሁት መጀመሪያ ሲመጣ ማለት ነው።
እሺ።
አብሽር የለውም የምልክልሽን ሰው ቁጥር ላኪ ያለኝ ላኪልኝ ያለኝ record ኡ
ቆይ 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 ቆይ፣ ይሰማሻል? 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 አሁን መጀመሪያ ሀቢብን እንዴት አገኘሽው? አንቺ የት ሀገር ልጅ ነሽ? የት ሀገር ልጅ ነሽ?
እኔ የኮምቦልቻ ልጅ፣ የኮምቦልቻ።
የኮምቦልቻ ልጅ። ሀቢብን ሐዋላ ይሰራል ብሎ ማን ያገናኝሽ አንቺ?
እኔ ማንም አላገናኘኝም። የራሴ ጥፋት ነው። ከአንድ አመት ከምናምን በላይ አውቀዋለሁኝ። እስከ ዛሬ ድረስ ደህና እየላከልኝ ነበረ። በላይ ላይ ሲያወራ አየሁት። እንደዚህ ሐዋላ ሰራለሁ ምናምን ሲሰምቼ ቁጥሩን ስለለቀቀ በዛ አንድ አመት ከምናምን እስከሚሆነኝ ድረስ ደህና እየላከልኝ ነበረ። ግን የመጨረሻ ጊዜ ግን መኪናውን ቀይሮ አሁን ለት 5,000 ሪያል ሲወስድ መኪናውን ቀይሮ የሆነ ነጣ ያለ መኪና ነበር የሚነዳው። መኪናውን ቀይሮ አረንጓዴ አይነት መኪና በአረንጓዴ አይነት መኪና
ቆይ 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 ቆይ።
አንድ ደቂቃ እዚህ ጋር ትማል። ወላሂ ለአዚም 5,000 ሪያል ወስዷል ትበል። ወላሂ የፈለጋችሁትን ቅጡኝ። ይህም ብቻ ትማልልኝ በስ።
አዎ ወላሂ ለአዚምን፣ ወላሂ ለአዚምን ወስደሃል፣ ወስደሃል፣ ወላሂ ለአዚምን ወስደሃል።
ሐቁን አውጪ። ስንት? 5,000 ትያለሽ? አላህ ናት 2,500።
ቆይ ቆይ፣ mute አድርግ ሀቢብ፣ ሀቢብ።
አንተ አላህን የተጻጻፍከው አታይም?
ሀቢብ ቆይ። ሀቢብ ቆይ ዝም በል። ቆይ ዝም በል ሀቢብ። ትጨርስና ቆይ እዚህ ጋር ስድብ ምናምን አለ። በጣም ትልልቅ ሰዎች ናቸው እዚህ ጋር እያዩ ብዙ ነገር መስራት የሚችሉ ነገር ማድረግ የሚችሉ ሰዎች ናቸው እየተከታተሉ። አንድ ጊዜ አንድ ጊዜ።
አለይኩም ወረህመቱላሂ ወበረካቱ።
የዛሬው ወር።
የኔ ታጋሽ ወይኔ ያለመተዋወቅ።
ቆይ ቆይ።
ይሄ የዛሬ ወር አይደለም፣ የዛሬ አመት ነው። ይሄ የዛሬ አመቱን record
እሷ ላይ ሁሉ ነበር።
ሰዓቱን አሳይ።
ቆይ አሁን mute አድርግ ሀቢብ። ሀቢብ ጣልቃ ትግባ። ሀቢብ ይሄን ነገር እዚህ ጋር ማጽዳት አለብን።
አዎ ተው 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 ተው፣ ውሸት ተው።
ልጅቷ ትጨርስና ልጅቷ ከጨረሰች በኋላ የእሷን ሀሳብ ሰምተን የምንመልሰውን ነገር እናዳምጣለን። ቀጥይ እናቴ፣ ምንም ሀሳብ ሳትጨምሪ አንቺም ቀጥይ።
ከዛ በኋላ ወሰደ። እኔ ይኸውልህ እኔ የደነገጥኩት ድንጋጤ በር ላይ ከፍቼ ሰረቦቹ ሳሎን ላይ ቁጭ ብለው ነበር ተደርድረው ማለት ነው። ከፈት አድርጌ እንደዛ አድርጌ እጄን አሾልኬ ሳየው በአረንጓዴ አይነት መኪና ነው መጥቶ የወሰደው፣ ታክሲ ናት ማለት ነው። ከዛ ተሰጠሁት በኋላ ደነገጥኩኝ። ለምንድን ነው መኪና የቀየረው ብዬ ደነገጥኩኝ። ወሰደ። ተወሰደ በኋላ ቁጥሯን ላኪልኝ ምናምን ብሎ ነበረ በዋትሳፕ ላኩለት። ቁጥሩንም የሚልክልኝን ቁጥር ላኩለት ምናምን። ከዛ ጠብቂ ዘምዘምዬ፣ ትንሽ ጠብቂኝ፣ ትንሽ ጠብቂኝ እያለ ሲል መጨረሻውን በቃ ሳቻኩለው ወይን ነው የታደረስከው ምናምን እያልኩ ሳቻኩለው እንደውም የለሽም በቃ አላቅልሽም፣ እኔ ጋር የሚባል ብር የለሽም። የጻፈውን አሳያችኋለሁ።
እዩ እዚህ ጋር ተለጥፏል። አሁን ከሰጠሽው ገንዘቡ ስንት ወር ሆኖታል? ቆይ።
ስንት ወርም አልሆነው፣ ስንት ወርም አልሆነው። ለምን ብሎ ካረገኝ ነው እንጂ በ29 ነው የሰጠሁት። ይሄንን ብር የሰጠሁት በ29 ነው። እዳ አለብኝ፣ አማራጭ ሰጠሁት። ሀቢብ ሶፍያ ትባላለች ልጅቷ ለራሱ አናግረዋለች። ቅድምም ሁላ አናግራው አምኗል። አናግራው ማለት ነው።
ከረመዳን ወዲህ እሺ፣ መልካም መልካም። ቆይ ቆይ ቆይ፣ እሺ፣ አንድ ጊዜ አንቺ ከረመዳን ወደዚህ ገንዘብ በሱ ላይ ልከሽ ታውቂያለሽ? በሱ ላይ ገንዘብ የላኩ ሰዎችን ታውቂያለሽ?
ኧረ እኔ ተረመዳን ወደዚህ እኔ ከአንድ አመት ከምናምን ወደዚህ ሁል ጊዜ እልክበታለሁ። በየ3 ወሩም ሆነ በየ4 ወሩም እልክበታለሁ። እስከ ዛሬ ድረስ ግን አልሐምዱሊላህ አልበላኝም ነበረ። አሁን ግን ሊበላ ሲል መኪና ቀይሮ መጣ።
ስንት አንዱ
አንዴ ጆከር፣ መኪና ይኸውልህ፣ መኪና የቀየሩት ልንገርሽ፣ መኪና የቀየረው እሱ ብቻ አይደለም እናት፣ ይኸውልሽ መኪናው ራሷ መኪና ሆና መንግስት አረንጓዴ አርጉ ስለተባለ ነው። ራሱ መኪና ነው። በፊት በሚመጣበት ነጭ መኪና ነው የመጣው። ምክንያቱም መንግስት ቀይሩ ብሎ color ቀይረው ነው። ይሄ እዚህ ውስጥ አይገባም። ሁሉም ሰው ነው የቀየር። ጆከርም ያውቃል ብዬ አስባለሁ። እዚህ ሀገር ያለም ያውቃል።
እሱን እኔ ስለማቅ ነው ዝም ያልኩት። ችግር የለውም። እሱ መኪና እሷ እዩልሽ እህቴ፣ አሁን ብሩን ከሰጠሽው አልሆነውም አይደል? ብሩን ከሰጠሽው አንድ ወር ሆኖሻል።
አልሆነኝም፣ አንድ ወር አልሆነኝም፣ ለምን ቦለከኝ፣ ለምን የለሽም አለኝ ብሎ ስላልኩኝ ነው እንጂ አንድ ወር አልሆነውም። ነገር ግን
እሺ ሀቢብ ሀቢብ፣ እሺ።
ጠብቀኝ ጠብቂኝ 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 ቢለኝ እኮ ችግር የለውም ነበር። የለሽም ነው ያለኝ።
እሺ mute አድርገው አንቺ እህቴ። ሀቢብ እስኪ መልስህን እንስማው ያንተን። አሁን አንተ ከረመዳን ላይ ያለውን ነገር ገንዘብ ሐዋላ ተዘርፌ ያለው ነው የምትለው። ልጅቷ ገና አንድ ወር አልሆነኝም ነው የምትለው። ቀጥል እሺ ልስማ፣ እንስማ። እኔ አይደለሁም የምሰማ ብዙሀኑ ነው።
እኮ አዳምጠኝ። የዛሬ ወር በ29 እንካ ሰራበት ብላ 2500 ብር ሰጠችኝ። ግልጹን ነው የምነግርህ።
2500 ብር።
የዛሬ ወር።
ለአንተን ከስራበት ብዬ
ቆይ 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 ቆይ፣ ዝም በይ አንቺ። ቆይ ዝም በይ።
አንዴ ዝጊ። ብርሽ እኮ ሊመለስ ነው። ዝም በይ። ቆይ አሁን ሊመለስልሽ ነው። አዋተንም እንሰጥሻለን። ሀቃቁን ብቻ ተናገሩ።
ከዛ ሰጠችኝ። ትላንት ከ4 ቀን በፊት ደወለችና አንተ ጋር ያለውን ላክልኝ ስትለኝ ትንሽ ስራ ተበላሽቶብኛል፣ ትንሽ ጠብቂኝ አልኳት። ለምን ብላ
ውሸታም ነህ፣ አትማል። እንደው አላህን ፍራ፣ አላህን ፍራ።
ቆይ ዝም በይ አንቺ ዝም በይ አንቺ ሞም አስወጣሻለሁ፣ አስወጣሻለሁ።
እንደው
እዚህ ጋር እንደዚህ ብለሽ ልትናገሪ አይደለም ማስገባሽ። Mute አድርጊና እድል ሲሰጥሽ ትናገሪያለሽ።
አድርጊ፣ ኧረ
ለምን?
ቀጥል፣ እሺ ቀጥል አንተ።
ጆከር እዚህ ጋር ምንም ነገር ባወራ አንደኛ ምን ስለማልችል ዝም ብሎ ከንቱ ነው።
No, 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 አውራ። አውራ።
እንዴት ነው የማትታመነው?
No, no, no.
እንዴት ነው የምትታመነው? በጣም ትታመናለህ። ትክክለኛው መረጃውን አስቀምጥ። አሁን ልጅቷ በተናገረችው ልክ ተናገር።
ትክክለኛው
አንተ አሁን ለእኛ የሰጠህን አንድ ነገር አለ። ልጅቷ ከመግባቷ በፊት ከአንድ ወር ከረመዳን በፊት ይሄን ያክል ገንዘብ ተበልቻለሁ፣ ተዘርፌያለሁ ነው ያልከው አይደለ? አሁን ልጅቷ የሰጠችህ አሁን አንድ ወር አልሆነውም 5000 ሪያል ከሰጠው አለች አይደለ? ስለዚህ ቆይ ቆይ፣ አሁን ልጅቷ በተናገረችው ልክ አንተ መልስ ስጣትና እስኪ እንስማ። ለእኛ መልስ ስጠን፣ ለእሱ አይደለም፣ እሷ አትናገርህም፣ ሀሳቧን ጨርሳለች። ቀጥል እስኪ አንተን እንስማው።
የእሷ ማለት የእሷ ውሸት ልንገርህ፣ እኔ በጣም ነው የገረመኝ። 5000 ብር
ውሸት አትበል፣ ውሸት አትሳደብ፣ ውሸት አትበል፣ በስነ ስርዓት ተናገር።
አለው ግልጹ ነው የምነግርህ።
እሺ ቀጥል።
2500 የዛሬ ወር ሰጠችኝ። አሁን ላይ ይሄ ነው በቃ።
2500 ስራበት ብላ ቆይ ዝም በይ።
ያመሃል አንተ ለነገሩ ማለት ነው ልጁን ይኸውልህ ልጄን ይድፋት እያለ ነው እኮ የሚምለው።
ቆይ ዝም በይ። ቆይ ዝም በይ፣ ቆይ ዝም በይ፣ ቆይ ዝም በይ፣ እንዳታለቅሽ። ይኸውልህ ሀቢብ፣ አሁን የተናገርከው ነገርና እየተጋጨብህና ነገሮች እየዞሩብህ ነው ያሉት። በራሴ ጊዜ ራስህ ላይ እየመሰከርክ ነው ያለው። እኛ ትክክለኛ ነገር ነው። እኔ ሀቢብ ወላሂ አንድ ነገር የምነግርህ ነገር እውነት ልንገር፣ እውነት ልንገርህ፣ ይሄን ስራ ሰርተህ እዚህ ጋር ይኸው 1200 ሰው እየተከታተለ አንተ ሳውዲ አረቢያ ውስጥ እኖራለሁ አልኖረውም፣ እከፍላለሁ አልከፍልም የሚለውን ነገር አንተ ራስህ ታውቃለህ። ሁለተኛ ነገር ሞም የምትለው ልጅ ገንዘብ አለብህ እያለ እችኛዋ 5000 ሪያል አለብህ እያለች ነው፣ እችኛዋም አለብህ እያለች ነው። የዚችኛዋስ መቼ ነው የወሰድክባት? አስገባኝ፣ አስገባለሁ ማሚ አማን። ቆይ የዚችኛዋስንስ መቼ ነው የወሰድክባት?
የዚችኛዋን ተነጋግረን በወር በወር ክፈል ተብዬ እየከፈልኩ ነው፣ ጀምሬላታለሁ። ጆከር እንደ እውነት አውራ ካላችሁ ማለት ነው።
ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ።
ሞም ቀጥይ። መቼ ላይ ነው ገንዘብ የሰጠሽው? አንቺ መቼ ላይ ነው ገንዘብ የሰጠሽው ሞም?
ሲመጣ ወንድሟ ልቀበል ሂድና ተቀበል ብላለች። ልቀበል ሲሄድ እዛ መሻኪል ተፈጠረ። በዛው ነው።
አትዋሽ፣ አትዋሽ፣ አላህ ፍራ። እኔ ሴት ትሰማኛለህ፣ አታስጮኸኝ ማለት ነው። አትዋሽ። ወንድሜም ለምስክር አለ። ቁርአን ማለት ትባል አልምልም ነው። ለአረቦቹ የመኖቹ ወስዶብኛል ካልክ ና ቁርአን ማለት አረቡንም እንኳን እናግሬዋለሁ። ችግር የለውም እመጣለሁ ብሏል እኮ ማለት ነው። መጀመሪያ ና ቁርአን በኡስታዝ ና አብርሽ ቄራው ላማምላችሁ ሲል አልምልም አይደል ያልከው? አረቦቹ አልወሰዱብህም። የማን መሻወር ነው? አረብ መውረጃ ላይ የተጠየቀውን ብር ተሰጠህ ማለት ነው። የመኖች አይነኩም። ብሩን ስትባል አልሰጥም ስትል ነው ወንድሜን የሚመለሱት። አንተ ከዛ በኋላ ወንድምሽን በየትም ጠሪቅ አንሺ አልከኝ። ወንድምሽን የትም ጠሪቅ አንሺ አልከኝ። እኔ ወንድሜ ተበድሬ አንስቼዋለሁኝ፣ ግን ብሬን አሁን ያምጣ። የሳውዲ አለብኝ አያሳብደኝ።
አሁን የለኝም።
አምባሲ ጀምሬልሻለሁ እንዴ? አምባሲዎቹ ፍትህ አልሰጡኝም፣ ፍትህ አልሰጡኝም፣ ውረቢን ፍትህ አልሰጡኝም። የሳውዲ አለብኝ።
ጆከር ከዚህ በላይ ምን መናገር አልችልም። ለምን ብናገርም ዋጋ የለውም።
ሳንትኛል እንዴ እኔ ሰው ላይ የጨፈረብኝ እኔ ተበድሬ ነው ሰውት ወንድሜ ስሰራ አልገባም። በወር በወር እኔ አስቤዛ ገዛለሁኝ። እዚህ የሰው ያለብኝ 13,000 ሪያል ነው የተበደርኩት። አላሳብኝ ብር ይስጠኝ። 6,000 ሪያል አለበት። 6,000 ሪያል ያምጣ።
የዚችኛው 5,000 ሪያል፣ የአንቺኛዋ 6,000 ሪያል።
እኔ ሀቄ ነው እንጂ 5 ሳንቲም አልጨምርበትም።
ቆይ ቆይ፣ አንቺ ልጅ ቆይ፣ ቀስ በይ፣ ብርሽ ሊመለስ ነው። እኛ እዚህ ጋር በሆነ መንገድ እዚህ ጋር አዋተን እንሰጥሻለን። ቆይ ካልሰ እሱ ያስረዳለን። ና ተመልሰና።
ናግባ ሀቢብ ናግባ፣ የትም አታመልጥም። ናግባ ናግባ።
ወንድሜ አሁን መፍትሄው ሰውየው ላይሰጣት እነዚህ ሰዎች ችግር ላይ ካሉ ግን እኛ ኢትዮጵያውያን ነን፣ ተገጫጭተን ያለንንም ነገር ለመርዳት ወደኋላ አንልም እና
ዶክተር
አንዴ ይሄ ነገር እኮ ለልጁ የምናስብለት፣ ይኸውልህ ይሄ ልጁ ለልጁ የምናስብለት ለስንቱ ረድተህ ትችለዋለህ። ነገም ደግሞ አንዱ ተነስቶ ሰርቆ አንተ ልትረዳ ነው። ቆይ አንዴ እሱ የሚለውን ነገር እንስማው። ብዙዎች አሉ እኮ አሁን እዚህ ጋር ያልመጡ ብዙዎች አሉ። እዚህ ጋር የብር የማብር ጉዳይ አይደለም። ለልጁም ህይወት እያሰባችሁ ነገ አንድ ነገር ያደርጉታል እኮ፣ እሱ አለማሰቡ ነው እንጂ ባህርተኛ እህት ወንድም ያለው የሆነ ነገር ያደርጉታል። ታክሲ ሹፌር ነው።
ወላሂ ወንድሜ አገሩን እስከምለምድ ታይ ብሎኝ ነበረ። ምክንያቱም ወንድሜን አስገድሎታል፣ አስመትቶታል። ብሩን አልሰጥም ሲል ማለት ነው። እንግዲህ ወንድሜን አንሳልኝ መውረጃ ላይ ብዬ ወንድምሽን በየትም ጠሪቅ አንሺ ብሩ አረቦቹ ዘርፈውኛል ሲል ወንድሜን ራሱ ቀጥቅጠውታል። ያን ብር እስከምበደር ማለት ነው። እስከምበደር ወንድሜን አስመትቶታል ማለት ነው። ያ አህያ እሱንማ ገና መቼ
አሁን ይሄ አይደለም፣ በቃ ይሄ አሁን መፍትሄ የሚመጣበት መንገድ ነው እንጂ እየተጋባብን አይደለም። እንደዚህ አታገኝም።
አሁን እየተባለ ያለው ያልወጡ ልጆች አሉ፣ ቲክቶክ ማይጠቀሙ ልጆች አሉ ነው።
ዶክተርዬ አንድ ጊዜ አዳምጠኝና ልጆቹ በአጠቃላይ ሂሳቡ ሲደመር ከ50,000 ሪያል በላይ ነው።
Group ራሱ ወላሂ 20 የሚሆኑ ልጆች አሉ group ላይ ተበታትነው ነው እንጂ አሁን ራሱ ወደ 15ቶች አሉ።
11,000 ሪያል አለበት። አሁን ሀቢብ አሁን የተናገርከው ነገር ራስ ላይ መስክረህ ነው የወጣኸው። ናግባ፣ የትም አትሄድም። ናግባ ናግባና ቃልህን ይህንን በአካል ሰው ጋር እናገናኘሃል። እዛ ጋር ከተገናኘ በኋላ ቃልህን ትሰጣለህ። አሁንም እዚህ ጋር ዘባርቃ ነው የሄድከው። ይህን ግን አታደርግም። ኤምባሲ እዚህ ጉዳይ ላይ ምንም የሚያገባው ነገር የለም። እዚህ ሽንት ቤት ፈግፍገው አልቅሰው ስንት ነገር ሰርተው ጭራሽ በውሽምነት እያታለላችሁ የምትበሉት አንሷችሁ ሐዋላ ሰራልሻለሁ፣ ይሄን እልክልሻለሁ በማለት ገንዘብ እየሰበሰባችሁ ትወስዳላችሁ።
ሀቢብና ተመልሰ ግባ፣ ለልጆቹ መልስ ስጥ። ሁለቱም ትክክለኛ reality ከውስጣቸው ነው፣ እንባ እየተናነቃቸው ነው እየተናገሩ ያሉት። ሁለቱም ትክክል ነው።
ሳታደርግ አደረግክ አትባልም። እኔ በውስጥ ራሱ ብዙ ነገር አውቃለሁ። እዚህ ግን የምትስቁ ሰዎች በጣም ታሳዝኑኛላችሁ። እነዚህ ልጆች ለፍተው ደክመው ይሄ 6,000 ሪያል ማለት የስንት ወር ደመወዝ እንደው ብታውቁት በጣም ያሳዝናል።
ወላሂ እኔ 8,000 ነበር የበላኝ። አስፈራርቼ ነው ተመፖስት ብዬ 2,000 የሰጠኝ። ፎቶውን ተመፖስትብህ ብዬ አስፈራርቼ ሰጠኝ። ሌላውን በኋላ ስጠኝ ስለው ሰጥሻለሁ ገደቡን ለ30 ሲለኝ እንደገና ፖስተሽኛል አልሰጥሽም፣ በቃ አልሰጥሽም፣ ስሜን አጥፍተሽው አልሰጥም። ይች ልጅ ራሱን ያወቀችው ሌባ መሆኑ እኔ ስፖስቶ ነው ያወቀችው። አታውቅም ነበር መጀመሪያ ማለት ነው። ብዙ ልጆች ያወቁት አሁን
እዚህ ጋር ይኸውላችሁ የለቅሶ ምናምን አያስፈልግም። እዚህ ቤቴን ታዘጋላችሁ፣ ቦልካችኋለሁ። Hey hey comment።
ጆከር እንግዲህ ምንድን ነው ማድረግ ያለብን? አሁን ዶን ወደ መፍትሄ ነው ገባ ካደለ ምንም
ወደ መፍትሄ ይኸውልህ ዶክተርዬ፣ መፍትሄ የሚሆነው ነገር አንደኛ ነገር እዚህ ሀገር ላይ እንደዚህ አይነት ወንጀል
ጆከር guest ላይ ሰው ስለበዛ እየቀነስክ ምናልባት መግባት ከፈለገ እንትን እንዳይል እኔም እወርዳለሁ እያየኸው ወይም ሰው full ነው guest።
እኔ
ግን በጣም በጣም
ወላሂ መላስ እንጫጫለን እንጫጫለን፣ መፍትሄ አላገኘንም እስካሁን።
መፍትሄው ቆይሽ፣ ተረጋጊ እናቴ። እንዴት ይሆናል መፍትሄ ወደሚባለው ጉዳይ እኛ እንነጋገርበታለን። Guest ላይ አሁንም ሰው ቀንስልሃለሁ። እሺ፣ እዚህ አንድ ሰው ቀንሳለሁ። ና ላካ አሁን።
አስገባው፣ ሀቢብን አስገባው። በጣም የብዙ ሰው ብር አለበት ነው
ሚስቱ ወላሂ ሚስቱ ምን እንዳለች ታውቃላችሁ? ባልሽ ቀማኝ ስላት የብልግና ነገር ነው ያለችኝ። ስለ እምቢ ስላለች ነው ጠይቀሽው፣ እምቢ ስላለች ነው ወይ እንደዚህ የምትንጫጭብኝ? ብርሽን ባልሽን አስመልሽልኝ እላታለሁ። የብልግና ጽሁፍ ማለት ነው። ለዚህ የማይጠራ እምቢ ስላለሽ አፍቅረሽ ነው እንደሰጠሽው ነው ያለች ማለት ነው።
አሁን እንግዲህ አንድ
ሚስቱ ራሱ ሌባ ናት።
አንድ ነገር ልበልና ሌባ ብለሽ አትሳደብ ይቆይሽ። ሁላችሁም በማንኛውም ሀገር ላይ የምትኖሩ እዚህ አረብ ሀገር ላይ እንዴት ተሰርቶ ገንዘብ እንደሚገኝ አንድ ጊዜ ላስረዳችሁ። እነዚህ ሴት እህቶቻችን እንባቸውን ጠርገው አልቅሰው ተደብድበው አንቺ ሁማር ተብላ ከልብ ተብላ ተሰድባ ውሻ አህያ ተብላ ነው ይህን ገንዘብ የምታገኘው። ሌት ተቀን ተደፍታ እሳት ተቃጥላ በረኪና በአፍንጫዋ ገብቶ ነው ይህን ገንዘብ የሚያገኙት። በዚህ አጋጣሚ ግን ይሄ ልጅ በዚህ መንገድ ላይ ቃሉን የሰጠበትም ደረጃ በጣም ያስጠላል። አልወሰድኩም አላለም፣ ወስዷል።